ታሪካችን የሚጀምረው ከዓመታት በፊት ሰዎች ራሳቸውን በጣም ብልህና ኃይለኛ ለማድረግ ሲፈላሰፉ ያስመለክተናል። ለዚህም ሰዎች አንድን ቫይረስ ይፈጥራሉ። በኋላም ይህን ቫይረስ ሙከራ ለማካሄድ ያቅዳሉ። ነገር ግን ይህን የፈጠሩትን ቫይረስ ሰው ላይ ከመሞከር ይልቅ ዝንጀሮቹ ላይ ሙከራቸውን ያደርጋሉ። በዚህ ሙከራ በሚያደርጉበት ጊዜ ማሽኑ ይበላሽና ቫይረሱ በሁሉም ቦታ ይስፋፋል። በፍጥነትም ነበር የተሰራጨው። ሰዎቹንም ማጥቃት ይጀምራል። እናም ይህን ሰውን ያጠነክራል የተባለው ቫይረስ በሰዎቹ ላይ መጥፎ ተጽዕኖ ያሳድራል። በቫይረሱ የተጠቁ ሰዎች ሞተዋል። እንዲሁም አንዳንዶቹ በሕይወት ቢተርፉም አእምሮአቸውን እንዳይቆጣጠሩ ያደርጋቸዋል። ነገር ግን ይህ ቫይረስ በተቃራኒው በጦጣዎችና በዝንጀሮች ጥሩ ተጽዕኖ አድርጎላቸዋል። ቫይረሱ እንደ ሰው ማስተዋል እንዲችሉ አድርጓቸዋል። ማሰብም ጀመሩ። እናም አሁን ላይ ዝንጀሮች እንደ ሰው ዓለምን ተቆጣጥረዋል። ሰዎች እንደ እንስሳ ወደ ጫካ ይሄዳሉ። ቫይረሱም መናገርም ሆነ መረዳት እንዳይችሉ አድርጓቸዋል። የእነዚህ ሁሉ ዝንጀሮችን መሪ ቄሳር የተባለ ዝንጀሮ ይሆናል። በኋላም ፊልሙ ከ300 ዓመታት በኋላ ይወስደናል። ዝንጀሮዎችም የሚኖሩበትን አንድ ጎሳ እንመለከታለን። ሁሉም ዝንጀሮዎች እንደ ሰው አብረው ነው የሚኖሩት። እርስ በእርስም መነጋገር ይችላሉ። ከዝንጀሮቹም መካከል የፊልሙ ዋና ገጸ ባህሪ የሆነውን ኖሃን እንተዋወቃለን። ኖሃ የአካባቢው መሪ ልጅ ሲሆን ኖሃ ከጓደኞቹ ጋር ወደ አንድ ተራራ እየተሯሯጡ ይሄዳሉ። የሚሄዱትም ሁሉም ዝንጀሮዎች የራሳቸውን ንስር በየቤታቸው ነበራቸው። እናም በጎሳው ባህል መሰረት ሁሉም ዝንጀሮች ሲያድጉ ንስር በቤታቸው ማሳደግ ግዴታቸው ነው። እዚህም እነ ኖሃ ተደብቀው ሊፈለፈል የደረሰውን የንስር እንቁላል ጓደኞቹ ጋር ጊዜያቸው ስለደረሰ ይወስዳሉ። በኋላም ወደ ጎሳቸው ሲወስደን የኖሃ አባት የንስሮችን እንቁላል ሲንከባከብ እንመለከታለን። ሲመሻሽም ኖሃ እንቁላሉ እስኪፈለፈል በጉጉት እየጠበቀ ነበር። በድንገትም አንድ የሰው ልጅ ጎሳቸው ትመጣለች። የመጣችውም ምግብ ፍለጋ ነበረ። ኖሃም ሳያስበው ልጅቷን እየፈለገ እያለ እቺ የተራበችው ልጅ ፍጥነት ኖሃ የያዘውን የንስር እንቁላል ትሰርቀዋለች። ኖሃም በፍጥነት ራሱን ለመከላከል ሲል እንቁላሉ ሲያስጥላት እንቁላሉ ይሰበራል። ልጅቷን በፍጥነት ወደ ጫካው ትሮጣለች። ኖሃም በመፈጠሩ በጣም ያዝናል። ስለዚህም እንደገና ከጓደኞቹ ጋር እንደገና ወደ ተራራው ለመሄድ ይወስናል። ወደ ተራራውም ከመሄዱ በፊት ግን የጎሳው ሁለት ዝንጀሮች በተራራዎቹ ላይ ቆስለው ያገኛቸዋል። በጣም ቆስለው ነበረ። አንደኛውም ትነሳና ኖሃ በፍጥነት ይህንን ማን እንዳደረገ ይጠይቃታል። የተጎዳችዋም ዝንጀሮ በሌላ ጎሳ ዝንጀሮች እየተጠቁ እንደሆነ ነግራው ትሞታለች። ወዲያውኑም የሌላ ጎሳ ዝንጀሮች በመምጣት የነኖሃን ጎሳ ለባርነት ሊገዟቸው ወደ ነኖሃ ጎሳ ይመጣሉ። እነዚህ ዝንጀሮዎችም በጎሳቸው ንጉሥ በተነገራቸው መሰረት ለባርነት አልገዛ ያሉትን እንዲገሉ ታዘዋል። አብዛኞቹ የኖሃ ጎሳዎችም እምቢ ስላሉ ሁሉንም መጨፍጨፍ ይጀምራሉ። ጎሳቸውን እንዲሁም የሚኖሩበትን ቤታቸውን ያቃጥላሉ። ኖሃም ለማስቆም ይሞክራል። ነገር ግን ምንም ማድረግ አልቻለም። በኋላም አባቱ ትዝ ይለውና ወደ አባቱ መሄድ ይጀምራል። በሌላ በኩል አባቱ ንጉሱ ቀኝ እጅ የሆነው ዝንጀሮ ከኖሃ አባት ጋር በመሄድ እያጠቃው ነበረ። ከመግደሉ በፊትም ኖሃ አባቱ ጋር ይደርስና አባቱን ለማዳን የንጉሱ ቀኝ እጅ የሆነውን ዝንጀሮ ያጠቃዋል። ነገር ግን ዝንጀሮው በጣም ጠንካራ ስለነበረ ኖሃን ከአንድ ገደል ሊወረውረውና አባቱን እዛው ይገለዋል። በኋላም የቀሩትን ዝንጀሮዎች ባሪያ ሊያደርጓቸው ይወስዷቸዋል። እናም ፕሮክሲመስ የተባለው የባህር ዝንጀሮ ንጉስ ይወሰዳሉ። የባህሩ ንጉስ እነዚህን ሁሉ ዝንጀሮች ሲመለከት በጣም ይደሰታል። በሌላ በኩል ኖሃ ከጥቃቱ እንደተረፈ እንመለከታለን። ብቻውን ነበር። መላው ጎሳና ቤተሰቦቹ እንደጠፉ ተመለከተ። የአባቱንም ሬሳ ሲመለከት በጣም ያዝናል። ቤተሰቦቹንና ጓደኞቹንና የጎሳዎቹ ነዋሪዎች ሊያድን ይሄዳል። ከዛ በፊት ግን የአባቱን ሬሳ ይቀብራል። አባቱም ጎሳዎቹን ላጠፉትና እሱንም ለገደሉት እንደሚበቀል ቃል ይገባለታል። አላም ኖሃ ነዋሪዎቹን ነፃ ለማውጣት መንገዱን ይጀምራል። በመንገዱ ላይም ሌላ ዝንጀሮ ያገኛል። ያገኘውም ዝንጀሮ ብልህ የሆነ ዝንጀሮ ነበር። ኖሃም ወደ ቤቱ ከሄደ በኋላ ቤቱ ስላለው መጽሐፎች ይጠይቀዋል። ዝንጀሮም ለኖሃ መጽሐፍ እንደሚባሉ እናም ብዙ ነገር እንደያዘ ይነግረዋል። ዝንጀሮውም በድሮ ዘመን ብዙ ጦጣዎች እንደነበሩ ለኖሃ ይነግረዋል። እናም በዚህ መጽሐፍ ላይ የተጻፉትን ማንበብና መረዳት የሚችሉት ከዚህ በፊት የነበሩት ጦጣዎችና የሰው ልጅ ብቻ እንደሆነ ይነግረዋል። በድሮ ዘመንም የጦጣዎቹ ንጉስ ማን እንደሆነ ይጠይቀዋል። ዝንጀሮውም ቄሳር እንደሚባልና እሱ የመጀመሪያው ጦጣ እንደሆነ ነገረው። ቄሳር የማሰብ ችሎታ ነበረው። እሱም ምክንያት ሁሉም ዝንጀሮዎች እንደተለወጡ ነገረው። እሱ ላይ ነበር ከዚህ በፊትም ቫይረሱ የተሞከረበት እሱ ነበረ እና ማሰብና መናገርን ቻለ።
እናም ቄሳር የራሱን ጦጣዎችን በጎሳ መልክ አብረው እንዲኖሩ እንደነገራቸውና እንደተናገረ ይነግረዋል። እንዲሁም አንዱ ጦጣ ሌላውን ጦጣ እንዳይገዳደሉ እንዳስተማራቸውም ጭምር ብዙ ትምህርቶችን አሳልፎ እንደሞተ ይነግረዋል። ይህ በእንዲህ እንዳለም አመሻሽ ላይ ቁጭ ብለው እያወሩ እያለ ከዚህ በፊት ያየናት ሴት ልጅ ምግብ ፍለጋ ወደ ኖሃ ታቀናለች። ነገር ግን ኖሃ ልጅቷ ሲመለከታት በጣም ይናደዳል። ይህን የተመለከተው አጠገቡ ያለው ዝንጀሮ ከዚህ በፊት የቀድሞ ንጉሳቸው ቄሳር ሰውን በጣም እንደሚወድ ለኖሃ ይነግረዋል። ኋላም ዝንጀሮውም ልጅቷን ይመግባታል እና ዝንጀሮውም ለኖሃ ስለ ሰው ልጅ አንዳንድ ነገሮችን ይነግረዋል። ሰዎች አእምሮ ያላቸው የሚናገሩና ብልህ የሆኑ እንደነበሩ ነገር ግን አሁን ላይ አእምሯቸው እንደማይሰራ ይነግረዋል። በንጋታውም ልጅቷንም በመያዝ ጉዞአቸውን ይጀምራሉ። በመንገዳቸውም አንድ ጫካ ውስጥ ብዙ የሰው ልጆችን ልክ እንደ እንስሳ የወንዝ ውሃ ሲጠጡና ቅጠላ ቅጠልን ሲበሉ ይመለከታሉ። በድንገትም የባህሮቹ ጎሳ ዝንጀሮች ይመጣሉ። እዛ የነበሩትን የሰው ልጆች ማጥቃት ይጀምራሉ። ምክንያቱም እነሱ በፍጹም ሰው አይወዱም ነበረ። እዚህም ትርምስ እነ ኖሃ ይጠፋፋሉ። አንዱም ዝንጀሮ ከነ ኖሃ ጋር የነበረችው ልጅ ተመልክቶ ሊያጠቃ ሲሮጥ በፍጥነት ኖሃ ስትጠራው ኖሃ መጥቶ ያድናታል። አሁን ላይ ከቦታውም አብሮ አምልጠዋል። ልጅቷም ለመጀመሪያ ጊዜ መናገር ትጀምራለች። ስሟም ሜ እንደሚባል ትነግራቸዋለች። በንግግሯም ከኖሃ ጋር የነበረው ዝንጀሮ ይደነግጣል። ምክንያቱም የሰው ልጅ ማውራቱን ካቆመ ብዙ ዓመታትን አስቆጥሮ ነበረ። ሜም እንደ ሰው ልጅ የማሰብና የመረዳት ችሎታ አላት። እናም ከዚህ በፊት ስለደረሰባቸው ጥቃቶች ትነግራቸዋለች። እነዚህ የባህር ጎሳዎች እንደ ሰው የነበሩ የሰው ልጆች እንደነበሩና ነገር ግን እነዚህ የባህር ጎሳዎች ቀጥቅጦ እንደገደሏቸው ትነግራቸዋለች። በኋላም ኖሃ ህዝቡንና ቤተሰቡን ለማዳን መሄድ እንዳለበት ይናገርና አብረው ጉዞአቸውን ይጀምራሉ። አንድ ድልድይ ላይም ሲደርሱ በድንገት የባህር ጎሳዎቹ ዝንጀሮዎች ይመጡባቸውና እነ ኖሃን ያጠቃሉ። በሚታገሉበት ጊዜም ያደናቅፋትና ትወርቃለች። ወንዝ ውስጥም ሳትገባ እነ ኖሃ ጋር የነበረው ዝንጀሮ እሷን ያድናትና እሱ መስዋዕት ሆኖ በጎርፍ ተወስዶ ይሞታል። በኋላም ኖሃንና ሜን ካሰሩ በኋላ ወደ ባህር ጎሳቸው መሪ የሆነው ፕሮክሲመስ ጋር ይወስዷቸዋል። እነሱንም ያስመጡት ሜ ማውራት ስለምትችል እንዲሁም ማሰብም ስለምትችል ለእነሱ ጠቃሚ ስለሆነች ነበር። ኖሃም ቢሆን ከነሱ የበለጠ ማሰብ ይችላል። የዝንጀሮቹ ጎሳም በባህሮች የተከበበ ሲሆን ይህም ወንዝ ወደ እነሱ እንዳይገባ በአንድ ሰው እርዳታ አጥር ገንብተው ጎሳ አደረጉት። ይህም ንጉሳቸው ፕሮክሲመስ ስለ ሰው ልጅ ታሪክ ብዙ ያውቃል። ከዚህ በፊት በጣም ትልቅ የሰው ወታደራዊ መርከቦች ነበረው። በዛ መርከብ ውስጥ ብዛት ያላቸው ታንከሮች ይገኛሉ። ነገር ግን ይህን ሁሉ የያዘው መርከብ በሰው ልጅ ዘዴ እንዳይከፈት ተደርጎ ተዘግቷል። ዝንጀሮዎቹንም ለባርነት የሚፈልጋቸው ይህን ታንከር ለማግኘት የተዘጋው በሩን ለማስከፈት ነበረ። በየቀኑም ይህን በር እንዲከፍቱ ዝንጀሮዎችን ቢያዛቸው እንዲሁም ከቀን ወደ ቀን ዝንጀሮዎችን ቢያስመጣም በሩ ግን ሊከፈት አልቻለም። ፕሮክሲመስም ይህ የተዘጋው በር አንድ ቀን ሊከፈት እንደሚችል ተስፋ ያደርጋል። በሩንም ከከፈተ ሁሉንም የጦር መሳሪያዎችን ከወሰደ በኋላ ሰዎችን እንደሚገል እንዲሁም እስከ ዕለተ ሞቱ ዝንጀሮችን ባሪያቸው አድርጓቸው ለእሱ እንዲገዙ የማድረግ ህልም አለው። ፕሮክሲመስ ሰዎችን ለማጥፋት ያቀደበት ዓላማ ሰዎች እንደገና ማሰብ ጀምረው እዛ እነሱን ባሪያ እንዳያደርጓቸው ስለሚያስብ ነበረ። በሌላ በኩል ኖሃም እናቱንና ጓደኞቹን አግኝቷል። እናቱም እዚህ የባህር ጎሳ ነዋሪዎቹን ማዳን እንደሚፈልግ ይነግራታል። ኖሃም ስለ ሜ ማሰብ ይጀምራል። ኖሃና ሜም ሲገናኙ ሜ ለኖሃ እንደሷ ያሉ ሰዎች በጣም ደካማ እንደነበሩ ትነግረዋለች። እናም የሰው ልጅ እንደ በፊቱ መናገር እንዲችል ትፈልጋለች። ለዚህም ሰዎች እንዲናገሩ ለማስተማር የቋንቋ መጽሐፍ ያስፈልጋታል። እናም በንጉሱ ፕሮክሲመስ እንዲከፈት የሚፈልገው በር እዛ ውስጥ መጽሐፉ እንዳለ ለኖሃ ትነግረዋለች። ነገር ግን ኖሃ ንጉሱ ፕሮክሲመስ ሰዎቹን ማጥፋትና ዝንጀሮዎቹን ባሪያ ማድረግ ስለሚፈልግ በመሳሪያዎች የተሞላውን መርከብ ማጥፋት ይፈልጋል። ይህም ይህን ሁሉ ከሰማች በኋላ በመርከብ ውስጥ የሚገኘው መሳሪያዎች ለማውደም እንደምትረዳው ትነግረዋለች። ነገር ግን ሌላም ስምምነት ታቀርብለታለች። እሱ መሳሪያዎቹ ሲያወድም እሷ ደግሞ ሰዎች ማሰብና ማውራት እንዲችሉ የሚረዳውን መጽሐፍ እንደምትወስድ ስምምነቱን ታቀርብለታለች። ኖሃም በሀሳቧ ይስማማል። አሁን ወደ እቅዳቸው መግባት ይጀምራሉ። ኖሃ ቦምብ ሰርተው ግድግዳውን እንዲያፈርሱ እቅድ ያወጣል። ይህም ወንዙ ወደ ጎሳው እንዲገባ ነበረ። ነገር ግን በዚህ ሰዓት እቅዱን በሚያወጡበት ጊዜ ሜ የተወሰነውን እቅድ ኖሃ ሳያውቅ ትቀይረዋለች። ወደዛ ወደ ተዘጋው በር ለመግባትም መንገዳቸውን ይጀምራሉ። የኖሃ ጓደኛም ነበረ። ወደ ተዘጋው መርከብም በተሳካ ሁኔታ ገብተው ሜ የምትፈልገውን መጽሐፍ የያዘ hard disk ታገኛለች። ኖሃና ጓደኞቹ ደግሞ አንድ መጽሐፍ አግኝተው ከጓደኞቹ ጋር የሰው ልጆች ዝንጀሮዎችን እንዴት እንደሚይዙ የሚያመለክት የታሪክ መጽሐፍ ነበረ። ይህንንም ሲመለከቱ መጥፎ ስሜት ይሰማቸዋል። ነገር ግን ሜን መደገፍ አላቆሙ። በኋላም ከጨረሱ በኋላ እስካሁን የባህሩ ንጉስ ዝንጀሮቹን እያስቀጠቀጠ አልከፈት ያለው በሩን በሜ እርዳታ ይከፍቱታል። በሩም እንደተከፈተ ንጉሱ ፕሮክሲመስ እና ቡድኖቹ ወደዚያ ያቀናሉ። ፕሮክሲመስም በደስታ አይኑ በርቶ ወደ ውስጥ ይገባል። በኋላም ፕሮክሲመስ ኖሃን ያስይዘዋል። እናም የሚያውቀውን ነገር ካልነገረው ወይ ህዝቡን ወይ ደግሞ ሜን እንደሚገድል ይዝትበታል። ምንም ከመፈጠሩ በፊትም ሜ በፍጥነት ኖሃ ላይ ስለት የደቀነበት ዝንጀሮ ላይ በጥይት ትመታዋለች። ንጉሱ ፕሮክሲመስ ይህን በማየቱ በጣም ይደነቃል። ምክንያቱም መሳሪያውን ከዚሁ መርከብ እንዳገኘች ስላወቀ ነበር። ፕሮክሲመስም ሌሎች መሳሪያዎች መርከብ ውስጥ ስለሚገኙ እንዳታጠፋ አስቦ ሜን መሄድ እንደምትችል ይፈቅድላታል። ነገር ግን ሜ መሳሪያውን ሳታወድም ለመሄድ ፍቃደኛ አልነበረችም። በፍጥነትም በመሮጥ ከነኖሃ ጋር ያዘጋጀችውን ቦምብ ታፈነዳና በባህር የታጠረው አጥር ይፈነዳል። በኋላም ወንዙም ወደ ጎሳው መግባት ይጀምራል። በወንዙም ምክንያት አብዛኞቹ ዝንጀሮዎች ተወስደዋል። እነ ኖሃ ጎሳዎችም ከዚህ በፊት ዛፍ ላይ የመውጣት ልምድ ስለነበራቸው በመርከቡ ላይ እንዲጠላጠሉ ኖሃ ነግሯቸው እየመራቸው ይወስዳቸዋል። የባህር ጎሳዎቹ ግን መንጠላጠል ስላለመዱ በወንዙ ተወስደው ይሞታሉ። አንድ ላይም እንደተሰባሰቡ ፕሮክሲመስ በመምጣት ኖሃን ያጠቀዋል። ኖሃን በከባዱ ያጠቀዋል። ኖሃንም ካስተኛው በኋላ ፕሮክሲመስ እዛ የነበሩ የኖሃ ጎሳዎችን ከዚህ በኋላ ለእሱ ባሪያዎቹ እንደሆኑና ለእሱም እንደሚሰሩ ይነግራቸዋል። ኖሃም ይህን ሲሰማ በጣም ይናደዳል። ከአፉም አንድ የተለየ ድምፅ በማውጣት ንስሮችን ይጠራቸዋል። ንስሮችም አንድ በአንድ በመምጣት ፕሮክሲመስን እየበሉትና አይኑን እየጋረዱት ከተራራው ላይ ወደ ወንዙ ጥለውት ይገሉታል። በኖሃ እርዳታም ከዚህ በኋላ ማንም በባርነት እንዳይኖር አድርጓቸዋል። ከቀናት በኋላም ጎሳቸው ላይ የፈረሰውን ቤታቸውን አድሰው በሰላም መኖር ጀምረዋል። በድንገትም ሜ ትመጣለች። ኖሃም እሷ ጋር ከሄደ በኋላ በጣም እንደተናደደባት ይነግራታል። ምክንያቱም ከዚህ በፊት መርከቡን ለማውደም የተጠቀሙትን እቅድ ስለቀየረች ነበር። እናም ሰዎችን ከዚህ በኋላ መቼም እንደማያምን ይነግራታል። በኋላ ሜ ከኖሃ ጋር ከተለያየች በኋላ ከዚህ በፊት ከመርከብ ውስጥ የሰረቀችውን hard disk ወደ ሳተላይቱ ሄዳ ለማስተካከል ጉዞዋን ትጀምራለች። ወደ አንድ ቤትም ትደርሳለች። እዛም ብዙ እንደሷ በሕይወት ያሉ ሰዎች እንዳሉ እንመለከታለን። ራሳቸውንም ለማስፋፋት እንደነሱ ካሉ ሰዎች ጋር ለመገናኘት ይፈልጋሉ። ለዚህም ሜ ያመጣችውን hard disk አስገብቶ በማስተካከል ከሌላ ሰዎች ጋር መነጋገር ቻሉ። በዚህም የምንረዳው በሌላ ዓለም ላይ ብዙ ሰዎች እንዳሉ እንረዳለን። በሳተላይቱ እርዳታም አብሮ ለመስራት ይወስኑና ራሳቸውንም ለማዳን እየተነጋገሩ እያስመለከተን ፊልሙ ይጠናቀቃል። ቤተሰቦቼ፣ ፊልሙን ያያችሁትን ይመስላል። በሌላ ፊልም እስከምንገናኝ ቸር ቆዩልን።